የሆነ ጆሮአችሁ ላይ ያለ አይመስልም ማለት። ሰላም ውድ የኖኒዮን ቻናል ተከታታዮች፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬም ለየት ባለ ቪዲዮ ተመልሼ መጥቻለሁ። Yeah፣ እንደምታዩኝ እንግዲህ አየሩ በጣም ደስ ይላል። So የዛሬው ቪዲዮ እንግዲህ የሆነ አንድ የምቀበለው እቃ አለ። እሱን እቃውን ሄደን እንቀበላለን። ከዛ ተቀብለን መተን ደግሞ እቃው ላይ review እናደርግበታለን ማለት ነው። እንዴት እንደሆነ፣ ምን እንደሆነ ምናምን ነገር በደንብ የምናየውና review የምንሰራበት ይሆናል ማለት ነው። Yeah፣ so የዛሬ ቪዲዮአችን ይሄ ነው የሚሆነው። ባይገርማችሁ አወራርና የማወራው ነገር ሁላ እየጠፋብኝ ነው ቆይቼ ቪዲዮ በሰራው ቁጥር ማለት ነው። Yeah፣ ብቻ ወደ ቪዲዮ። So እንግዲህ እስቲ አሁን ወደ ውስጥ ልገባ ነው። እስከዛ እየገባው እንግዲህ እንዴት እንደሆነ ልንገራችሁ። ደግሞ ለምንድን ነው እዚህ ድረስ የመጣው ምናምን እንዳትሉኝ ማለት። So ምን ተፈጠረ መሰላችሁ? የሆነ እቃ አዝዤ ነበረ። ከዛ ያዘዝኩት እቃ ቤት ሲመጣ እኔ ቤት አልነበርኩኝም። Like ማንም ቤት አልነበረም ነበረና በዛ ምክንያት እዚህ ሀገር ደግሞ እንደዛ ሲፈጠር ምን ታረጋላችሁ መሰላችሁ? ወይ ድጋሚ እንዲልኩላችሁ ትደውላላችሁ፣ ወይ ደግሞ ያለበት ቦታ ሄዳችሁ ትወስዳላችሁ ማለት ነው። So እንደዚህ አይነት ወረቀት አስቀምጠውላችሁ ይሄዳሉ። ደውሉልን or ደግሞ like ድጋሚ ቀጠሮ የምታስይዙበትን ማለት ነው። እኔ ደግሞ ያው የሆነ ድጋሚ ቀጠሮ ካስያዝኩኝ ጊዜ ይፈጃል ብዬ ስላሰብኩኝ ቶሎ እንትን ማለት መውሰድ ነው የፈለግኩትና እስቲ አሁን እዚህ መጥቻለሁ። JP Post የሚባል ቦታ እስቲ እንሰጣቸውና ያለውን ነገር አብረን እናያለን። すいません、これなんですけど。
はい、こちらですね。そしたら探してまいりますので、こちらの方ですね、ご注文お願いします。住所、氏名、生年月日。
わかりました。
こちらの方もフルネームでサインをお願いします。では、こちらですね。
ありがとうございます。
はい、ありがとうございます。
ወይኔ ኪሳራ፣ ኪሳራ ኪሳራ ቢሏችሁ ኪሳራ አይደለም የተፈጠረው ማለት። እኔ ያዘዝኩት እቃ like wow ሌላ እንደዚህ የባንክ ወረቀት ነበረ የሚመጣ ማለት እና የባንኩን አልሰጡኝም። እኔ እኮ ያዘዝኩት እቃ መጣ ብዬ ተደስቼ ምናምን ለእናንተ vlog እየሰራው ማለት ያሳዝናል። ይሄ እንግዲህ በቃ እቃው ሲመጣ ይሄንን ቪዲዮ አካትትላችኋለሁ። በስመ አብ፣ ልቤን ነው የሰበሩት የምር። እንግዲህ እስካሁን ድረስ ያያችሁት ቪዲዮ የመጣው እቃ ይሄኛው እቃ መስሎኝ ልቀበል ሄጄ ያጋጠመኝን ነገር ነው ማለት ነው። So አሁን ግን ያው እቃው በስነ ስርዓት እጄ ገብቷል፣ እቤት መጥቶልኛል። So review ልናደርገው ያው ተዘጋጅቻለሁ ማለት ነው። So ከላይ አንድ ካሜራ አለ። በተቻለኝ አቅም በደንብ ቀርጾ ያስገባልኛል ብዬ ተስፋ አደርጋለሁ። እስቲ እንክፈተውና ምን ምን እንዴት እንደሆነ ምናምን ያሉትን feature ኦችም እንግዲህ እስቲ እዚህ ጋር እያየው እነግራችኋለሁ። Yeah፣ እንክፈተው። እቃዋ ይቺ ነች፣ ላሳያችሁ። መጀመሪያ box ኧ እንደዚህ ነች። So እንክፈተው እስቲ። እዚህ ጋር እንደዚህ ምልክት አለችው እና ክፈቱት የሚል፣ እስቲ እሷን እንከፍታለን። ቿትና በቀላሉ ነው የወጣችው። So ይሄኛውን ቆይ ምን አለው ሌላ ነገር? I think ሌላ ነገር የለውም፣ አያስፈልግም ይሄ ማለት ነው። So yeah፣ ይቺ ነች እንግዲህ ስትጠበቅ የነበረችው። ቆይ focus focus ያደርግላችሁ። Yeah፣ ይቺ ነች እቃዋ፣ AirPod 4 ትባላለች።
Noise cancellation ያላት፣ active noise cancellation ያላት AirPod 4 ነች። ከዛኛው በጣም ይችኛዋ ትንሽ ነች ማለት። የዛኛው box ነበረኝ። ቆይ ፈልጌ ልምጣ። Yeah፣ የዛኛው box ይሄ ነበረ። ከዚህ በፊት የምጠቀመው ይሄኛውን ነበረ እና እንደ አጋጣሚ ጠፍቶብኝ ነው እና yeah፣ ይሄኛው ነበረ እና ይሄኛው ትልቅ ነው። ይችኛዋ ግን በጣም ትንሽ ነች። እዩት፣ even box ኡ ጋር እንደዚህ ሳሳያችሁ እዩት፣ አነሰች እና okay፣ so የመጀመሪያው point እንግዲህ ትንሽ ነች የሚለው ነው። So እስቲ ይችን ቀስቷን ተከትለን እንከፍተዋለን። Yep, then ምንድን ነው የምናደርገው? ምንድን ነው የሚደረገው? ከዛ okay፣ እንዲህ ነገር ነው የሚደረገው። Okay, so እዚህ ጋር ይታያችኋል አይደለ? ይሄ አያስፈልግም። Yeah፣ እንዲህ ነው። Okay፣ በፈጣሪ በጣም ትንሽዬ ነች ማለት። እስቲ እዚህ ጋር ያለውን ነገር እናንብበው መጀመሪያ። እንዴት connect እንደምናደርግ እናውቃለን። ይሄ እንትን ነው፣ manual ምናምን ነገሩ ነው። Okay፣ እዩዋት ምን እንደምታክል guys፣ በፈጣሪ በጣም ትንሽዬ ነች ማለት እንደጠበቅኩት አይደለም። በስመ አብ፣ እንደዚህ ይሄን ያክል ትንሽ ትሆናለች ብዬ ኪኒን ነው የምታክለው እኮ፣ ይታያችኋል። ኪኒን ማለት በስመ አብ። Okay, anyways እስቲ እንከፍተዋለን ይሄንንም። እንዴት ነው ይሄ ደግሞ? Okay፣ በዚህ በኩል፣ wait፣ የሆነ ሌላ ነገርማ እንዴት እንደሆነ እኔም አላውቀውም። እሺ ለሳ okay፣ ይሄው አውጥተናታል። ሌላኛው አዲሱ feature ኣቸው ማለት ነው። ይሄ የወጣው by the way መች መሰላችሁ? September 20 2024፣ September 20 2024 ነው የወጣውና አዲሱ AirPod ነው። So ትንሽነቷ አንድ point እንደሆነ ነግሬያችኋለሁ። ሌላው ደግሞ የፈለጋችሁትን ነገር AirPod ኡ ላይ ማጻፍ ትችላላችሁ ማለት እና እኔ ያጻፍኩት እስቲ ከታያችሁ አላቅም፣ focus ካረገላችሁ እዚህኛውም ላይም ላሳያችሁ፣ ይታያችኋል ብዬ ተስፋ አደርጋለሁ። So ኖህ ብዬ ጽፌበታለሁ። So ባጭሩ ስማችሁን ማጻፍ ትችላላችሁ። ስም ቢሆንም like anything የምትፈልጉትን ነገር ስጦታን ብትሰጡ ምናምን እንደዚህ አጽፋችሁ መስጠት ትችላላችሁ። Yeah፣ ስትከፍቱት እንደዚህ ነው። ገና እንደከፈትኩት ስልኬ ጮኸ ማለት ነው። Yeah, so እንከፍተዋለን አሁን እስቲ። Yeah, already ስከፍተው እንደዚህ ይመጣል፣ እንደ ማንኛውም Apple ማለት ነው። So connect እንለዋለን። እስቲ yeah፣ እስቲ connect እናደርገዋለን ማለት ነው ጆሮአችን ላይ። Wow፣ እዲ እስቲ ቆይ የሆነ ነገር እንስማ። ኧረ በስመ አብ፣ damn፣ እንዴት ደስ እንደሚል ማለት በፈጣሪ። የሆነ በቃ noise cancellation ኑን another level ነው የወሰዱት ማለት። በቃ ይሄ እንዴት እንደሆነ አላቅም፣ ብቻ እንዴት እንደምላችሁ እንዴት እንደምነግራችሁ አላቅም፣ ግን የሆነ እንትኑ ይሰማችኋል፣ የምትሰሙትም ነገር ይሰማል። ከዛ ደግሞ ውጩም ላይ ደግሞ አዲስ አይደላችሁም፣ just normal earphone ኑ ባይኖር ልትሰሙት የምትችሉት አይነት ድምፅ ነው የምትሰሙት ማለት። So ሁለቱንም like ብቻ mix ኡ በጣም ደስ ይላል። በዛ ላይ beat ኡ wow፣ እኔ እንጃ ብቻ ወድጄዋለሁ በጣም። ግን ማነሷን በጣም ለመጥፋት ምናምን ቀላል ነች። ይሄኛው AirPod by the way ጠፍቶብኝ ነው እና እንደ አጋጣሚ ሞተር እየነዳሁኝ አልታወቀኝም ሲወድቅና እንዴት እንደወደቀ የት እንደወደቀ ምናምን አላቅም። ብቻ ግን ጠፋ። So ይህ መተኪያ ስጦታ ነው የተሰጠኝ ለልደቴ። Anyways ብቻ እስቲ ሌላ ደግሞ ያሉትን feature ኦች ልንገራችሁ።
So እዚህ ጋር monitor እያየሁ ስለሆነ ነው። Active noise cancellation አለው። ከዛ ደግሞ battery life ኡ ከበፊቶቹ AirPod ኦች ተሻሽሎ ነው የመጣው። Water and sweat resistance የሚለው ደግሞ ይሄ ላብም ውሃም ቢነካው፣ like ውሃ ውስጥ ቢገባ አይበላሽም ሳይሆን የ resist የማድረግ አቅሙ ከነዛኞቹ የተሻለ አቅም አለው ይሄኛው። ከዛ ደግሞ እዚህ ጋር ሌላ ምን አለው? Conversational awareness ይላል። Conversational awareness feature ኡ like እንትን ነው፣ በጣም አሪፍ ነው። Even ጫጫታ ቦታ ምናምን ቢሆንም የእናንተን ድምፅ ብቻ ፈልጎ ያወጣል ማለት ነው። እና እነዚህ ነገሮች ተሻሽለው ነው የመጡት። ከዛም በተለይ ደግሞ በቃ ይሄ እንዳልኳችሁ noise cancellation ኑን another level አድርገው ነው ያወጡት። So ስሙ ራሱ AirPod 4 active noise cancellation የሚል ስም ነው ያለው። እኔ በጣም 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 ወድጀዋለሁ፣ ተመችቶኛል። ሞክሩት። እንደ እንትን ነው፣ like AirPod የሌላችሁ፣ ያልገዛችሁ ሰዎች እና መግዛት የምትፈልጉ ሰዎች ካላችሁ ይሄንን AirPod ብትሞክሩት በጣም አሪፍ ነው ላለው። Size ኡን ብቻ አላቅም። ለአንዳንድ ሰው፣ ለተለያየ ሰው size ኡ ሊመች ይችላል። ለእኔ ግን ትንሽ ትንሽ ማነሷ አልተመቸኝም። ባያንስ ትንሽ ከፍ ቢል እላለውኝ። ግን ደግሞ still እንትን ነው፣ like አሪፍ ነው በጣም። እንስ ብላ የሆነ አለ አይደለ፣ በጣም quality ያለው ሆኖ ግን አነስ ብሎ የመጣ አይነት product ነው። ሲቀጥል ሌላ ያልነገርኳችሁ ነገር ቆሻሻ የመቻል አቅም አለው። Like እንዴት ነው፣ የበፊቱ AirPod በጣም ይቆሽሻል። Like ለመቆሸሽ ቅርብ ነው እና dust ላይ ምናምን በቃ ቶሎ ቶሎ ነው የሚቆሽሸው። ይሄኛው ግን እንግዲህ እንዳሉት ከሆነ፣ እሱን እንግዲህ ሞክሬ ካላየው አላቅም፣ ግን እንዳሉት ከሆነ የመቆሸሽ አቅሙ በጣም like ከባድ ነው ምላችሁ፣ ቶሎ አይቆሽሽም ይላል እና ቢቆሽሽም ስትጠርጉት ቶሎ ይነሳል ወይም ይነጻል ነው ያሉት። So yeah፣ AirPod ኡ እንግዲህ ይሄንን ይመስላል። ይሄንን ለማግኘት ነበረ ይሄንን ሁሉ የለፋነው የጠበቅነው። Anyways, finally እጃችን ገብቷል። ለዛሬ AirPod 4 Pro ነበር ይዤላችሁ የመጣሁት። Yeah፣ ያሉት benefit ኦች እንግዲህ እነዚህ ናቸው። እኔ ወድጀዋለሁ፣ በጣም ተመችቶኛል። ትንሽ ነው የሰማሁበት፣ ግን ና ና ና በጣም በጣም ደስ የሚለው። Imagine like የሆነ በቃ አላ መመሰጥ ስትፈልጉ ምናምን ምናምን አላ ብቻ በቃ በጣም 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 እኔ ወድጀዋለሁ። ከዛኛው ራሱ even ይለያል። እና ከዛኛው ምንድነው የሚለየው ካላችሁ ያኛው ጆሯችሁ ላይ እንዳለ ታውቁታላችሁ። Like የበፊቶቹ፣ እነዚህኞቹም like ከዚህ በፊት ከነበሩት እነዚህ ይሻላሉ። ይሄ AirPod Pro ነው፣ ይሄኛውም ይሻላል። ግን ደግሞ still ጆሯችሁ ላይ earphone እንዳደረጋችሁ ታውቁታላችሁ ማለት። ይሄኛው ግን ጭራሽ feel አታደርጉትም። Like አሁን still ስሞክረው ራሱ የሆነ እንዴት ነው feel አታደርጉትም። በቃ በጣም ቀላል ነው። ሲቀጥል ደግሞ በቃ የሆነ ጆሯችሁ ላይ ያለ አይመስልም ማለት። Yeah፣ እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስል ነበረ። በቀጣይ በሌላ review ሊሆን ይችላል፣ vlog ሊሆን ይችላል፣ ብቻ በሌላ ቪዲዮ እስከምንገናኝ ድረስ ይሄንን channel like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ peace out።